አድርጊ ነው የምትለኝ?
አደይ ትንሽ ሲቆይ አደይ ቆም ብለሽ አውሪኝ እንጂ።
ልቀቀኝ፣ ልሂድበት።
አደይ
ዴቭ
ትሰማኛለህ? ሁለተኛ ምን እየሆንክ ነው እንዴ? አደይ ትሰማኛለህ? ሁለተኛ እጅሽ እዛ አጠገብ ብትደርሱ እገላችኋለሁ። እሺ?
አምልጦኝ ነበር። አንቺ አስበሽዋል አደይ? አንቺም በእኔ ቅናት እንዲጭርጭር ስትይ።
አይ ዴቭ፣ ለሊ እኮ ኤላን በጣም ስለምትወደው ነው። ሌላ ሰው እንዲያይባት አትፈቅድም። አይደለም ማቀፍ።
ቆይ አደይ፣ ለምንድን ነው የምትሸሺኝ? አንድ ቤት ውስጥ እያደርን በአንቺ ናፍቆት መሰቃየት አለብኝ? እሺ በቃ ተረጋጊ።
በቃ አሁን ማረፍ እፈልጋለሁ።
አስጨነቁሽ አይደል?
አንተ ምን ቆይ ለምን እንደማታወኝ ምን አድርጊ ነው የምትለኝ?
አደይ ትንሽ ሲቆይ
ልቀቀኝ ንጉስ።
አደይ በቃ እወድሻለሁ። ለምንድን ነው የማትረጂኝ? ልቤን ወደ አንቺ እየጠራ ነው የሚያመጣኝ። ቆይ እኔ ምን ላድርግ?
ልቤ ምናምን ያልካት ልቀቀኝ፣ ልሂድበት።
አደይ
ዴቭ
ትሰማኛለህ? ሁለተኛ ምን እየሆንክ ነው እንዴ? አደይ ትሰማኛለህ? ሁለተኛ እጅሽ እዛ አጠገብ ብትደርሱ እገላችኋለሁ። እሺ?
ሰላም ሰላም፣ እንዴት ነው የተከበራችሁ የሀገሬ ልጆች እንዴት ናችሁ? ልኝ ሰላምታ በያላችሁበት ይድረሳችሁ። እንዴት ናችሁ? ቤተሰብ የሆናችሁ ማለት ነው። Subscribe፣ like በማድረግ ቤተሰብ ውዶችዬ፣ ቤተሰብ የሆናችሁ በጣም አመሰግናለሁ ስለምታበረታቱ፣ ስለምትሰጡኝ አስተያየታችሁ ምስጋና ከፍ ያለ ነው። ክበሩልኝ። በጣም አመሰግናለሁ። አብሮነታችሁ አይለየኝ። አሁንም subscribe ያላደረጋችሁ ደግሞ sub አድርጉ please፣ ምንም አይከፈልበትም ማለት ነው። Subscribe በማድረግ ቤተሰብ እንሁን፣ ቤተሰብ ሁኑ ማለት ነው። ከዛ በተረፈ ሁላችሁንም ወዳችኋለሁኝ፣ ከብራችኋለሁ። ስለምታበረታቱ ስለምታደርጉልኝ ነገር ሁሉ thank you very much ብያለሁ። ዛሬ በአዲስ ቪዲዮ ብቅ ብለናል። እሱ ምንድን ነው? አደይ ድራማ ከባለፈው የቀጠለ እንግዲህ ባለፈው ክፍል እንዳያችሁት አደይና ዴቭ እንግዲህ አሪፍ ጊዜ እያሳለፉ ነው። እሱም በቃ በጥሩ ነገር እየሄዱ ነው ያሉት። እንዴት ካላችሁኝ ደግሞ እንግዲህ አደይ ባለፈው እንደምታውቁት ያው ፍቅርን ጋር ትንሽ fighting ነበር። ትንሽ ሳይሆን በየሰዓቱ ነው። በእርግጥ እነሱ ያው ያለውን ነገር ታውቃላችሁ። እና በዛ የተነሳ ዴቭን በሰራው ስህተት እሱ ምን ሄዶ ያው ፍቅርን አደይ እንደዛ ስትለው ባርኮትን ለማናደድ ሄዶ አደይን ትቶ ከፍቅር ጋር ፍቅርን ፍቅርሽን ተቀብዬሻለሁ እኔም እወድሻለሁ ብሎ ሌላ እንትን ሰርቶ ነበረ። ግን ህሊናው ምንም ሊያስቀምጠው ሊያስተኛ ሊያስቆመው አልቻለም። በዛም ምክንያት ተመልሶ እንግዲህ ወደ ራሱ ተመልሷል። ለዛም ደግሞ ከአደይ ጋር እንደገና እንትን ብሏል ማለት ነው። አደይን ይቅርታ ጠይቆ አደይን በቃ እኔ ምንም ልችል አልቻልኩም፣ ህሊናዬን ልቆጣጠረው አልቻልኩም። በቃ አዎ ለማናደድ አንቺን በቃ አንቺን ለማስቀናት ለማናደድ እንትና ባርኮትን ለማናደድ ሲቀጥል ደግሞ አንቺን ለማስቀናት ብዬ ነበረ። በቃ ግን እኔ ከምችለው በላይ ከቁጥጥሬ ውጭ ሆነብኝ። በዛ ላይ እሷም even አብሬያት ስሆን እንኳ የሆነ ነገር ታስተካክላለች ብዬ ነበረ፣ ልታስተካክል አልችለችም። እናም በዛም ምክንያት በቃ ተመልሻለሁ፣ ያለፈውን ይቅር በቃ ይቅርታ ብሎ እንግዲህ አበባ ይዞ ይቅርታ ጠይቋታል። ይቅርታውንም እሺ ብላለች። እኔ ካሁን በኋላ አንድ ቤት በጣም እየናፈቅሽኝ ነው ምናምን ብሎ ከክላሷ ሄዶ ነበር። ክላሷም እንደመጣህ ምክንያቱም ፍቅር እዚህ ቤት እስካለሁኝ ድረስ እንትኗ ከባድ ነው፣ እርምጃዋ በእኔና በእኔ ላይ ብቻ ነው። ስለዚህ ይሄን ለምን ታደርጋለህ ብላው ነበረ። እንግዲህ የሚመጣውን ነገር አብሬ ከአንቺ ጋር ሆኜ እጋፈጣለሁ እንጂ ከአሁን በኋላ እኔ የትም አልሄድም ነው ያለው ማለት ነው። ዴቭም ያው ፍቅር እንግዲህ ያው እንዳያችሁት ባለፈው ብዙ ነገሮችን አድርጋለች። በአደይ ለመበቀል ከአባቷ ጋር የዛን ሰዓት ከቤት እንድትወጣ አደረገቻት። ምክንያቱም አደይን ይህን ያክል ፍቅር የምታሰቃያት ለምንድን ነው? ከዴቭ ጋር ለመነጠል ዴቭ እሷን ሲተው ቀጥታ አማራጭ ስለሌለው እኔ ጋር ይመጣል ብላ ስለምታስብ ለዛ ነበረ ከቤት አባረርቻት። ገጠር ሄደች። በፊት ደግሞ እንደምታውቁት በነ ኪንጎና ዳይመንድ አሳገተቻት። ከዛም ፈጣሪ ያው በቸርነቱ መቼም አተረፋት። ከዛም ደግሞ ገጠር ሄደች፣ አባቷ ላልሆነ ሰው እንትን እንዲላት ምናምን አደረገች። ግን ያው ምንም እንትን አላለችም። እሷም ያው እንደነበረ ነው። ከዛ ደግሞ መልሳ ደግሞ በቃ ብቻ ምን ብዬ ልንገራችሁ፣ ከብዙ ጋር ስሉ ለማጣላት፣ ከባርኮት ጋር ለማጣላት እንትን ትላለች፣ ከዴቭ ጋር፣ ከሁሉም ጋር ሰው ጋር ማለት ነው። ውሻና ድመት ለማድረግ የማትሄድበት ርቀት የላትም። ግን አልቻለችም፣ አልቻለችም፣ አልሄደችም ደግሞ ማለት ነው። እና እንደዛ እላችኋለሁ ውዶችዬ። አሁን ዞሮ ዞሮ ያው ዴቭም ይቅርታ ብሎ ተመልሷል። ግን ይሁን እንጂ ፍቅር አሁንም በጣም ነው እየተናደደች ያለችው። ምን ማድረግ እንዳለባት ነገሮችን አሁንም እያመቻቸች ነው። አሁንም አሳልፋ ለመስጠት እሷ ላይ ሆና አደጋ ለመድረስ፣ ምክንያቱም ባለፈው አሁን በሶፋ ትራስ ነው ያፈነቻት የነበረው። አፈነቻት፣ ግን ያው በፈጣሪ እንትን ተረፈይ ማለት ነው። ተሻላት ያኔ ማለት ዴቭ ደርሶላት። ከዛም በፊትም በቃ ብዙ ነገሮች አድርጋለች። ቦክስማ በየቀኑ ነው በቃ እንደፈለገች ለመማታት እንትን ባገኘችው ነገር ለመማታት አልተወቻትም፣ አልተፋታቻትም። አሁንም እንኳን አብረሹ መሄድ ከዴቭ ጋር አብረሹ መሄድ ይቅርና ባጠገቡ ስታልፊ ካየሁሽ ወዮልሽ አለቻት። እሷም ደግሞ እኔ ጋር ይሄን ያክል ከምትጮፊ ሄደሽ እሱን ለምንድን ነው ከእሷ ጋር የምትሄደው? ለምን እንደዚህ ታደርጋለህ ብለሽ ንገሪው። ከዛ ሲቀጥል ደግሞ እኔ እዛ አንድ ቤት እስካለን ድረስ እኔ እና እሱ አንገናኝም ማለት ውሸት ነው። በቃ የማንገናኝበት ምንም አይነት ምክንያት ሊኖር አይችልም ነው ያለቻት ማለት ነው። ግን አትሰማም አትሰማም ፍቅር ምንም ይሁን ምን በቃ እሷ የምትፈልገው ከዴቭ ጋር እንድትለይ ነዋ። ምንም ይሁን እሱ ጉዳዩ አይደለም። ታውቃላችሁ። እና እንደዛ ነው ያለችው እላችኋለሁ። የምር ወጣው እሷ የፍቅር ተንኮል እኮ ማለት ነው። እውነት እኔ እንጃ በቃ የሆነች ነገር እንትን ስትል በቃ ነገሮችን በቃ ለማውሰብሰብ ሁኔታዎችን እንትን ለማድረግ የምትሄድበት ርቀት በጣም ነው የሚያስደምማችሁ ማለት ነው። ያው ግን ያ አንድ ያለ ሆኖ እንግዲህ ዴቭም በራሱ ስህተት ያው ወደኋላ ወደፊት እያለ እንትን እያሉ አሁን ደግሞ ወደ ቤተሰብ ጋር ለመሄድ አስቦ ነበረ። Father እና ተብሎ ነበር እና ኑ ተብሎ ቤተሰብ ጋር ከሊዱ ጋር እንዲሄዱ ተመካክረው እና ሊዱ እንሂድ ምናምን ስትለው አይ እኔ አደይን ትቼ መሄድ አልችልም፣ እንዴት ብዬ ውዬ ሳድራለሁ ምናምን ያላት። ሊዱም እንግዲህ ከፈለገች አብራን ትሂድ፣ አንተ ጠይቃትና እሷ እኮ ታፈቅር የምታፈቅር እሷ ኪንጎን ነው። ስለዚህ እሷ የምትወድ ከሆነ እሺ ብላ ትሄዳለች፣ ወይ ደግሞ አትሄድ ትልሃለች። የማትወድ ከሆነ ደግሞ በቃ አንተ ሂድ ብላ ትልሃለች። ስለዚህ ዛን ሰዓት ቁርጥን ትለያለህ አለችው ማለት ነው ሊዱ። ከዛም እሱ መጥቶ ይሄን ጥያቄ ያቀረበላት ግን ደስ የሚለው ነገር አደይ ምንም አላለችውም። ደስ እንዳለህ ሂድም አልልህም አትሂድም አልልህም፣ ሂድም ብልህ ባትሄድ ለእኔ ደስ ይለኛል፣ አትሄድ ብልህ ደግሞ በእኔ ምክንያት ቀርተህ እዚህ ጋር እንድትጎዳ አልፈልግም። ምክንያቱም እኔም ያንተን ጥያቄ ተቀብዬ እንትን እያልኩ ስላልሆነ አለችው ማለት ነው። እና በቃ ለምን አንድ ነገር አትነግሪኝም ምናምን ሲላት አይ በዚህ ውስጥ መወሰን አልችልም ምናምን አለችው ማለት ነው። እና ከባድ ነው ብቻ ስለሁሉም ነገር ያው እግዚአብሔር ይመስገን እላችኋለሁ ውዶችዬ። እንግዲህ ያው ያለው ነገር ከባድ ነው እና ያው እንደምታውቁት ደግሞ ኪንጎም በረኪና ጠጥቶ ነበረ፣ ያው ተርፏል። በእርግጥ አሁንም still ም በቃ ባለፈው ሄዳ ለምን እንደዚህ ታደርጋለህ ምናምን ብላ የተወሰነ ነገር ስላወራችው በቃ አሁንም አይኗን ሳላይ አልውልም ይላል። በዛ በዚህ እንትን ይላል ማለት ነው። ከዛ አልፎ ደግሞ ባርኮት ለራሱ እንደዛ እያለ ነው ማለት በቃ የሆነ ፍቅር አለበት ግን እንደሚወዳት ምናምን እንትን ይላል። ግን ዴቭ ሲናደድበት ስለሚያይ ደግሞ በቃ ለዴቭ ሲል ነገሮችን በውስጡ ይይዛል እንጂ በጣም ነው የሚወዳት። አዴና ዴቭ ራሱ አንድ ላይ ሆነው ሲያያቸው በቃ የሆነ ውስጡ ቅይር ይላል ማለት ነው። የሆነ የሚሰማው ስሜት አለ ታውቃላችሁ። ለምን በቃ የሆነ ማለት አለው ስሜት ስላለው ማለት ነው። ገባችሁ አይደለም? እነዛ በዛ ምክንያት ያው ነገር እንትን ብለዋል። አደይም እንግዲህ የዴቭን ፍቅር ትወደዋለች። እውነት ለመነጋገር ባለፈው ራሱ ከፍቅር ጋር ሲሆን በጣም ነበር የተናደደችው። ግን ያው ስለቻለችው ነው እንጂ ማለት ነው። ግን እሷ ያው ነገሮች ስለተደራረቡባት ማሳካት የምትፈልጋቸው የራሷ ነገሮች ስላሉ በቃ ምንም እያለች አይደለም። ያ ደግሞ በቃ ለእነሱ መሰናክል ሆኗቸዋል። አንደኛ ለፍቅር ክፍተቱ ተመችቷታል። ዴቭን እንደማትወደው እሷ የምትወደው ኪንጎን እንደሆነ እና ሌላ ሰው እንዳላት ምናምን አይነት ነገር ነው እንትን የሚለው የምትለው ማለት ነው። ፍቅር በስማም በቃ አንተ ላትወድህ ሙሉ ነው የምትለው። በቃ አደይ ምን ብትላት አሪፍ ነው። እንደውም ከፈለግሽ በቃ ከዴቭ ጋር ልቀቂ፣ በቃ ዴቭን አትይ። ከፈለግሽ ምን ነው በቃ ወንድ ከሆነ ያጣሽው ገጠር ሄደሽ እዛ አባትሽ የለመነልሽን ባል አግቢ ምናምን አለቻት ማለት ነው። እና በዛ አደይ በጣም ነው የተናደደችው። እንዴት እንደዚህ ትይኛለሽ ምናምን ነው ያለቻት። ብቻ ያው አለ አይደለ ስለ ሁሉም ነገር ተመስገን ነው። እና ነገሮች እንደዛም እንደዚህም እያሉ ይህን መስለው አልፈዋል እላችኋለሁ ውዶችዬ። እና ብቻ ያው አሁን ላይ ያለው የአደይ እንትን እዚህ ጋር ድረስ ነው። በቀጣይ በአዲስ ቪዲዮ እስከምንገናኝ ሰላማችሁ ብዝት ብዝት ይበልኝ። ስለምታበረታቱኝ አመሰግናለሁ። ቪዲዮውን እስከ መጨረሻ በማየት like፣ share፣ subscribe በማድረግ ቤተሰብ ይሁኑ። Share በማድረግ አበረታቱኝ። ስለምታበረታቱኝ አመሰግናለሁ። ሁሌም አብሮነታችሁ ከኔ ጋር ስለሆነ ምስጋና የላቅና ከፍ ያለ ነው። ክበሩልኝ፣ ክብር ያድልልኝ። በጣም ነው የምወዳችሁ። መልካም ጊዜ ለሁላችሁም ተመኘሁኝ። መልካሙን ሁሉ ያድላችሁ። ቤተሰቡን please like አድርጉኝ። እሺ like አድርጉኝ፣ አይከፈልበትም። ስለምታበረታቱኝ አመሰግናለሁ። መልካም ውሎ። በቀጣይ አዲስ ቪዲዮ እስከምንገናኝ ሰላማችሁ ይበዛልኝ። ሰላም በያላችሁበት ይድረሳችሁ። መልካም ውሎ።